እስከ አቋርጬ ለመውጣት ራሱ ያሰብኩባቸው ጊዜዎች ነበሩ።
Individually ደግሞ እነማን ናቸው ችግር ያለባቸው?
የተሻለ የሆኑ ተማሪዎችም አሉ፣ ይሄን ግቢ join ማድረግ ያልቻሉ ማለት ነው።
ተማሪ እንደ ተማሪ በትምህርት ውጤቱ ብቻ፣ በቀለም ውጤቱ ነጥሮ መውጣት ብቻ ሳይሆን በስነ ምግባሩም ጭምር ታንጾ መውጣት አለበት።
የት እንዳለ፣ የት እንደሚያድር፣ የት እንደሚውል፣ ከማን ጋር ጓደኛ እንደሆን ጭምር እንከታተላለን።
10ኛ ደረጃ ላይ 2014 ላይ አስቀምጦን ቢሆንም ያ በትምህርት ቤቱ ማህበረሰብ ዘንድ ከፍተኛ ቁጭትን ፈጥሯል። ለምን ሶስት ተማሪዎቻችን ለምን ወደቁ? የእኛ ተማሪዎች ለምን 600 ቤት ለምን አልገቡም?
ከመንግስት ምን ይጠበቃል? ከተማሪውስ ምን ይጠበቃል?
መንግስት ሁሉ ነገር ያደርሳል ብለህ አታስብም። አቅም ያስፈልጋል፣ ኢኮኖሚ ያስፈልጋል ለመንግስትም።
እና መንግስት ትምህርት ቤቱን መጥቶ ቢያየው።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሀሩን ሚዲያ ተከታታዮች፣ በያላችሁበት የዓለም ዳርቻ አክብሮታዊ ሰላምታችን ይድረሳችሁ። እነሆ ከወደ ሰሞኑ እንደሚታወቀው ብሔራዊ ማነው የ12ኛ ክፍል ዩኒቨርሲቲ መግቢያ ውጤት ይፋ ተደርጓል። በዘንድሮ ዓመትም ወደ 845,188 ተማሪዎችን ያስፈተነው ትምህርት ሚኒስቴር ውጤቱን ይፋ ባደረገው መሰረት 27,000 ተማሪዎች ብቻ ናቸው ወደ ዩኒቨርሲቲ የሚያስገባቸውን ከ50 ነጥብ በላይ ማስመዝገብ የቻሉት። ይሄም በ percent ሲሰላ ወደ 3.2% ነው። እንግዲህ ዛሬ እኛም በማዕከላዊ ኢትዮጵያ ወራቤ ከተማ ሀይራንዚ ትምህርት ቤት ተገኝተናል። ሀይራንዚ ትምህርት ቤት ደግሞ እንድንገኝ ያደረገን ይህ ትምህርት ቤት ያስፈተናቸውን 112 ተማሪዎች ሙሉ በሙሉ ማሳለፍ የቻለ ትምህርት ቤት ነው። እንግዲህ እዚህ ትምህርት ቤት ከፍተኛውን ውጤት ካመጡ ተማሪዎችና የተማሪ ወላጅ አባት እንዲሁም ደግሞ ከትምህርት ቤቱ ስራ አስኪያጅ ጋር አጭር ቆይታ ይኖረናል። እስከ ፕሮግራማችን ፍጻሜ እናንተም አብራችሁን ትሆኑ ዘንድ በአክብሮት ጋበዝን። እንግዲህ ያው በመግቢያዬ ለመግለጽ እንደሞከርኩት በመጀመሪያ ደረጃ ይሄ ውጤት በመገኘቱ ሁላችሁም እንኳን ደስ ያላችሁ። እንደሚታወቀው ትምህርት በዚህ ሰዓት ላይ ለአንድ ሀገር እድገት ቁልፍ ናቸው ከሚባሉ ነገሮች ውስጥ ትምህርት ነው። ይህንን የትምህርት ጥራት ደግሞ የብዙ ጊዜ ችግር ሆኖ ሲገመገም ቆይቷል። የትምህርት ጥራቱን ለማሻሻል መንግስት መጠነ ሰፊ ስራዎችን ሲሰራ ቆይቷል። ከአምና ጀምሮ አዲስ ስትራቴጂ በመንደፍ ዩኒቨርሲቲ የሚገቡ ተማሪዎች ፈተናቸውን በዩኒቨርሲቲ እንዲፈተኑ ተደርጓል። ይህም ኩረጃን በመከላከል ሁሉም ተማሪ ጥሮ ግሮ ለፍቶ የውጤቱን ማግኘት አለበት ከሚል ህሳቤ የመጣ ነው። በዚህ መሰረት ደግሞ እዚህ ትምህርት ቤት ላይ ከተፈተኑ 112 ተማሪዎች ውስጥ እናንተ ከፊት ለፊት ወይም ደግሞ ከፍተኛውን ውጤት አስመዝግባችሁ ያለፋችሁት ናችሁና ይህን በማስመልከት ይሄ ውጤት እንዴት መጣ፣ የነበረው ሂደትስ ምን ይመስላል የሚለውን እስቲ ወንድሜ ስምህን አስተዋውቅልንና ያለውን ነገር አጋራን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ስሜ አብዱራህማን ሽኩር ሁሴን ይባላል። ተወልጄ ያደግኩት አሊቾ ውሪሮ ወረዳ ኩተሬ ከተማ አካባቢ ነው እና በዘንድሮ የ12ኛ ክፍል entrance exam 624 በማስመዝገብ በትምህርት ቤታችን ከፍተኛ ውጤት ለማስመዝገብ ችያለሁ። እና የኔ ደስታ ይሄ ብቻ ሳይሆን ትምህርት ቤታችን እንደ ሀገር አቀፍ አምስተኛ ደረጃ አራተኛ ደረጃን በመያዝ አጠናቀዋል። ይህም ማለት በሀገራችን ካስፈተኗቸው ተማሪ ሙሉ በሙሉ ካሳለፉ ትምህርት ቤቶች አምስት ትምህርት ቤቶች አንዱ ሆኗል ትምህርት ቤታችን። ይህም ደግሞ ሁለተኛው ትልቅ ደስታ ነው ለኔ። እና እኔ 624 score ሳስመዝግብ ያለምንም ልፋትና ያለምንም ትጋት የመጣ ውጤት አይደለም። ለዚህ score መሳካት ብዙ የኔና የተለያዩ አካላት የባለድርሻ አካላት ሚና አለው። ከእኔ ትጋት ስጀምር እኔ እንደሚታወቀው ትምህርት ቤታችን ከስምንተኛ class ሚኒስትሪ ከጨረስን በኋላ፣ ሚኒስትሪ ከጨረሰ በኋላ ለዘጠነኛ class አስፈትኖ በየወረዳው በዞኑ ካሉ በሁሉም ወረዳዎች አስፈትኖ መራርጦ በፈለገው ያክል ያስገባል እና ከነዛ ተማሪዎች አንዱ ሆኜ ለመግባት ችዬ ነበር። እና በዛን time እዚህ ግቢ ከገባን በኋላ ብዙ advantage ኦች ነበሩ። መምህራን በብቃት ከተለያየ ቦታ ተፈትነው በብቃት ተመራርጠው የገቡ መምህራን፣ library፣ ምርጥ የሆነ library እና ካፌ እዚህ መኖራችን፣ ሌላ interrupt የአቻ ግፊት ምናምን ሳይኖር interrupt ሳያደርግ ሁሉም አንድ አላማ ያለው ተማሪ ሆነን እዚህ ግቢ መግባታችን አንዱ advantage ነው።
ሁለተኛው ወንድማችንም እዚሁ ትምህርት ቤት ላይ ሶስተኛ ደረጃ ውጤት score ያደረገ ነው። እስቲ እሱ ጋር ደግሞ ያለውን ተሞክሮውን ያጋራናል። እስቲ ወደ እሱ እናመራለን።
እሺ ቢስሚላህ፣ መጀመሪያ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ስሜ ሙዓዊያ አብዲ አልዬ ይባላለሁ። የመጣሁት ከዚሁ ከወራቤ ከተማ አስተዳደር ነው። እዚህ ትምህርት ቤት ላይ በ2011 ዓመተ ምህረት ተፈትነን ያው ለ2012 ወደ ዘጠነኛ ክፍል ገብተናል። ቅድም ወንድሜ ለማንሳት እንደሞከረው ትምህርት ቤቱ ከሚኒስትሪ ከፍተኛ ውጤት ያመጡ ተማሪዎችን አወዳድሮ የሰባተኛና የስምንተኛ ክፍል ውጤታቸውን ጭምር average አይቶ የመግቢያ ፈተና ወጥቶ በሱ ፈተና ላይ ብዙ ተማሪዎች ይፈተናሉ። ከነዛ ውስጥ የተመረጡ በዞኑ አሉ የሚባሉ ተማሪዎችን መርጦ የሚያስተምር ትምህርት ቤት ነው። እዚህ ትምህርት ቤት ላይ ስንማር በየአመቱ የተለያዩ ተሞክሮችን እያገኘን እንሄዳለን። ምክንያቱም ሁሉም ከላይ ያሉት የወጡ batch ኦች ከስር ላለው batch ኦች ያው እኛም እየወጣን ነው። ሁሉም የተለያዩ ትምህርቶችን ከታች ላለው ማህበረሰብ የትምህርት አካላት እየሰጠ ይሄዳል። ወደ እኔ ስመጣ እኔ በ2015 ዓመተ ምህረት የ12ኛ ክፍል እዚህ ግቢ ላይ 603 ነው ያመጣሁት። ይህን በማምጣቴ መጀመሪያ ማመስገን የምፈልገው አልሐምዱሊላህ ፈጣሪያችን ነው ማመስገን የምፈልገው። የፈጣሪ እገዛ ነው ትልቁ ነገር፣ እኛ ልፋት እንዳለ ሆኖ ማለት ነው። በመጀመሪያ ያው መምህራኖቼ፣ እናት አባቶቼ ይህንን ውጤት ለማምጣቴ ከፍተኛ አስተዋጽኦ ያደርጋሉ። ርዕሳነ መምህራን ጭምር የውጤታችንን ቀርበው እንደ መምህር ከመምህር በላይ አጠገባችን ጠጋ ብለው እያንዳንዱ እንቅስቃሴያችንን ሁሉም grade ላይ እየገቡ ይከታተላሉ፣ እየተከታተሉንም ነበር። በምናጠናበት ጊዜ የሚገጥሙንን ችግሮች ለምሳሌ መጨናነቅ ሊኖር ይችላል። የተለያዩ ነገሮች ትምህርት ቤቱ guidance and counseling office አለው። እዛ ጭምር ሄደን ያው ምክር ይሰጠናል። የተለያዩ direction ኦች ይቀመጡልናል። በዛ መልኩ ያው እናነባለን ማለት ነው። የሁሉም ተማሪ የማንበብ ስልት ያው የተለያየ ነው። ምሳሌ እኔ ያው ማነበው ብዙ ጊዜ ረዥም ጊዜ ተቀምጦ ማንበብን አልችልም። ምንድነው የማደርገው? የተወሰኑ ነገሮችን በእጅ እጅ እያነበብኩኝ ነው የሚሄደው። ምሳሌ ዛሬ የተማርኩትን ማታ cover አደርጋለሁኝ ማለት ነው። ከትምህርት ቤት ከተመለስኩኝ በኋላ የተወሰነ ሰዓት ካረፍን በኋላ እናነባለን። ከዛ በኋላ በትርፍ ጊዜያችን ትምህርት ቤታችን በጣም ሰፊ ስለሆኑ የአረንጓዴ ቦታዎች ስላሉ እዛው በጋራ ቁጭ ብለን ያው በ team ነው አብረን ቁጭ ብለን ያው refresh እናደርጋለን። እዛ ደግሞ ካልሆነ ብዙ ጊዜ ወደ መስጂዶች ነው እዛ ተቀምጠን ጊዜያችን የምናሳልፈው። ብዙ ጊዜ ወደ ውጭ ምናምን አንወጣም። እዚሁ ትምህርት ቤት ላይ ነው refresh የምናደርገው፣ ግቢያችን ሰፊ ስለሆነ ማለት ነው።
ብስሚላህ አልሐምዱሊላህ። ስሜ አብዲ አልዬ ነው የሚባለው። የሙዓዊያ ወላጅ አባት ነኝ። ከመጀመሪያ ጀምሮ ያው እስከ ስምንተኛ ክፍል ድረስ የነበረበት፣ ከአንደኛ ክፍል ጀምሮ ወይም ከ KG ጀምሮ የመጣበት ሂደት፣ ያው ሙአዊያ የመንግስት ሰራተኛ፣ ወላጆቹ የመንግስት ሰራተኛ ናቸው። የመንግስት ሰራተኛ የሆነ ሰው ሌላ ሀብት የለውም። ልጆችን ተንከባክቦ በተቻለ መጠን አቅም በፈቀደው መጠን ማስተማር ነው። ማንኛውም ወላጅ የሚያደርገው፣ ማንኛውም civil servant፣ ማንኛውም የመንግስት ሰራተኛ የሚያደርገው፣ የሚንከባከበው። በዛ ባህሪ ልጆቼን ሌሎች ከሱ በላይም አሉ፣ ታላላቆቹ አሉ፣ ዩኒቨርሲቲ ገብተው join አድርገው የወጡ አሉ። እንደነሱ ክትትልና ቁጥጥር ነበር። እኔ በስራ ምክንያት በሌለሁበት ጊዜ ወላጅ እናቱ እኔ ካለው እኔ ተካፍለን ልጆቻችንን እንቆጣጠራለን። በትምህርት ቤት ማለት ነው። ከመጡ ምን ተምራችኋል? ከኛ ቤት ባህል በግልጽ የሚደበቅ ነገር የለም። ያመጣውን ውጤት ምን ያህል አምጥተሃል? እስከ 12ኛ እስኪፈተን ድረስ ምን ውጤት ምን ጉድለት ነበረ? ይሄ ከማጥናት ነው ካለማጥናት የመጣ ነው ወይስ ምንድን ነው የሚለው ነገር ግልጽ ነው የምንናገረው። ውጤት አንደባበቅም። ይሄን ውጤት አግኝቻለሁ፣ ዝቅተኛው ነው ዝቅተኛው ብሎ ወረቀት ያሳዩኛል። ስለዚህ የመጣበት አግባብ ይሄ ክትትል ስለነበረ ከ KG ጀምሮ የደረጃ ተማሪ ነበር። ከደረጃ አልወረደም።
እና እዚህ ከገባው በኋላ ብዙ የማጠናበት style ነበረኝ። አንደኛው style ምን እንደሆነ subject ኦችን በፕሮግራምና በ plan በ schedule አነብ ነበር። አሁን እኛ መጀመሪያ 11 እና 12 ነበር entrance። አምናና ከኛ አመት ጀምሮ ነው አምናና ካቻምና ጀምሮ ከ9 እስከ 12 ተደርጓል entrance ማለት ነው። ሲደረግ ያው እኛ መጀመሪያ 9ና 10 ያን ያክል አላሰብነው፣ ምክንያቱም ያው entrance ያን ያክል አይዘው ነበር እና 11ና 12 ከገባን በኋላ ነው 11ኛ አካባቢ ያው ከአራቱንም የ class ደረጃዎች እንደሚያካትት ተነገረን እና 11ና 12ን በ schedule እያነበብኩ ከዛ 9ና 10ን ጨምሬ በ schedule በፕሮግራም ለእያንዳንዱ subject time አውጥቼ ማለት ነው እና በዛም በመሀል መሀል break እረፍት እያረኩ አጥንቻለሁ። ሌላኛው ደግሞ ከሌሎቹ አባላት ከሌሎቹ የትምህርት ቤት ተማሪዎች ጋር አንድ ላይ በቡድን በመስራታችን ነው። ያው ቡድን ሲባል ሁለት ቡድን አለ። የ class ቡድንና ሌላው ከ class ውጭ ያለው ቡድን አለ። የ class ቡድናችን ያው 1 ለ5ቱ ማለት ነው። እሱም ላይ በደንብ እንሰራ ነበር እና ከሱ በተረፈም ከ class ውጭም እንሰራ ነበር። ይሄ ሁለተኛው ለ success ኤ ምክንያት ይመስለኛል።
በምናነብ ጊዜ የሚገጥሙንን ችግሮች አጠገብ ላጠገብ እንመካከራለን። ምክንያቱም አንድ dorm ላይ ስለምንኖር ያልገቡንን ጥያቄዎች ጓደኛ ለጓደኛ ያው እየተጠያየቅን ለምሳሌ ዘጠነኛ ክፍል ያሉ ወንድሞቻችን የተለየ ጥያቄ ካለባቸው 10ኛ ክፍሎችን እየጠየቁ 10ኞች 11ን እያሉ በጋራ ነበር እየሰራን የነበር ነው።
ሶስተኛው ደግሞ ማስቀምጠው ነገር የመምህራን የየራሳቸው በቃ ብቃታቸው ነው። ምክንያቱም መምህራን ከሌሎቹ መምህራን የሚለያቸው ከሌላ ቦታ ተመራርጠው የገቡ መምህራን ስለሆነ በእነሱ መምህራን በመከታተሌ ትልቁን ድርሻ ይዙታል ማለት ነው። እነሱ direction ኑን በማሳየት ማለት ነው ለኔ።
አልሐምዱሊላህ ይህንን ውጤት ስናመጣ የሁሉም እንደ ትምህርት ቤት ራሱ የሁሉም የተማሪዎቻችንም እገዛ አለበት። ምክንያቱም psychologically እኛ ባመጣነው ውጤት ከኛ በላይ የሚደሰቱ ሌላ አካላቶች አሉ። ከነሱ ውስጥ ተማሪዎቻችንም አንዱ ናቸው፣ የትምህርት ቤቱ ማህበረሰብ እንዳለ ሆኖ ማለት ነው። እንዲሁም ያው የስልጤ ዞን ማህበረሰብ ሙሉ ሁሉም የሀገራችን ህዝቦች በውጤቱ ያው ደስተኛ ይሆናሉ። ምክንያቱም አንድ ትምህርት ቤት ላይ 100% ማሳለፍ በዚህኛው አመት በጣም ከባድ እንደሆነ ያው ስለምናውቀው ያንን ሁሉ ተሻግሮ እዚህ ለመድረስ ያበቃን ነገር የነዚህ ሁሉ ነገሮች ውጤት ነው ብዬ አስባለሁ።
አራተኛው ደግሞ የተሰጠኝን assignment ኦችን የ class work ኦችን እና homework ኦችን መስራቴ ነው። ይህን ከተማሪውም ከሌላውም ተማሪ ለብቻ ሆኜ እሰራው ነበር። ይሄ ለውጤቴ መሳካት ትልቁን ድርሻ አለው ብዬ የማስባቸው point ኦች ናቸው።
ሙአዊያ ዘጠነኛ ክፍል ሲገባ እስከ 12 ሲደርስ ከኛ ጋር የተለየ ነገር የለውም። በ mark ም ጭምር የምንከታተለው ያለው የራሱ ባህሪ ያለው ትምህርት ቤት ይገባል። የቡድን ስራ ካለ class work ካለ ይሰራል። መስጊድ ነው፣ ቁርአን ይቀራል። ተጨማሪ ሁለት ነገር ነው የሚሰራው። በዚህም እንከታተላለን። ስለዚህ ይሄ ትምህርት ቤት ደግሞ ያንን ውጤት ይሄን ውጤት ዛሬ የምናየውን ውጤት ለማስገኘት ግን በጣም አመሰግነው ከትምህርት ቤቱ ርዕሰ መምህር ጀምሮ፣ ምክንያቱም አብዱል መጂድ እኛ እናውቀዋለን። ብዙ ትምህርት ቤት በስልጤ ዞን ውስጥ ሰርቷል። ለዚህ ውጤት እሱ ባስተማረባቸው ርዕሰ መምህር በነበረባቸው ትምህርት ቤቶች ላይ እሱ ከወጣ በኋላ ያመጡትን ውጤት እኛ እናውቃለን። ያ ትምህርት ቤት አሁን ያለበት ደረጃ እናውቃለን። አሁን የሀይረንዚ ትምህርት ቤት ከገባን በኋላ ደግሞ ለተማሪዎች ውጤት ግንባር ቀደም የሚጠቀሰው የትምህርት ቤቱ ርዕሰ መምህር አብዱል መጂድ፣ ሌሎች መምህራኖች ከተማሪዎች እኩል እኛ እንጠይቃለን። ወላጅ ስለሆንኩ ማን ነው ምን የሚያስተምር በስም አውቃለሁ። እያንዳንዱን መምህር አውቃለሁ። የትኛው class ገብቶ ምን እንደሚያስተምር እያንዳንዱን። ምክንያቱም በልጆች አጠገብ ዛሬ እንትን ስለሆነ ነው እንጂ በልጆች አጠገብ አንናገርም እንጂ ማን ምን እንደሆነ። ይሄ ትምህርት ቤት ድንቅ የሚያደርገው የስልጤ ልማት ማህበር ለስልጤ ሕዝብ ብሎ አስቦ ሲሰራ አስቦ መስራት አይደለም። ብዙ ትምህርት ቤቶች አሉ እንደዚህ ታስቦ የሚሰሩ፣ ነገር ግን ፋይዳው ሲታይ ግን መምህራኖችም የስልጤ ሕዝብ የሰጣቸውን አደራ ተቀብለው ልጆቹ እንዲበቁ ከማድረግ አንጻር ትልቅ ባለውለታ ናቸው።
እሺ፣ ያው ከተማሪዎቹም ከወላጆችም ያለውን ነገር ሰምተናል። እንደ ሀገር ደግሞ በዚህ ሰዓት ላይ 3106 ትምህርት ቤቶች ፈተና አስፈትነዋሉ ወደ የ12ኛ ክፍል። ከነዚህ ውስጥ ደግሞ 1328 ትምህርት ቤቶች አንድም ተማሪ ማሳለፍ አልቻሉም። ማሳለፍ የቻሉት እንደ ሀገር 42.8፣ አንድም ይሁን ሁለትም የሚለው ተጨምሮበት። ከነዚህ ትምህርት ቤቶች ውስጥ ደግሞ ሀይረንዚን ትምህርት ቤት 100 ከመቶ 112 ተማሪዎችን አስፈትኖ 112ቱንም አሳልፏል። እዚህ ላይ የነበረው ልምድ ወይም ደግሞ ሀይረንዚ ላይ ያለው እንትን ምን ይመስላል፣ እንዴት ነው የሚለውን ነገር በመጀመሪያ እንኳን ደስ ያላችሁ ማለት እወዳለሁኝ። ከዛ መቀጠል ከዚህ ውጤት በስተጀርባ እስቲ የእናንተ ሚና፣ የትምህርት ቤቱ ባህል፣ የተማሪዎቹ፣ የወላጆቹን ጠቅለል አድርገህ እንድትገልጽልን ያው ከስምህና ከስራ ድርሻ ራስን አንተው ብታስተዋውቅ ብዬ ነው።
ቢስሚላህ፣ ያው አብዱልመጂድ ኑረዲን የሀይረንዚ ልዩ ሁለተኛ ደረጃ ትምህርት ቤት ዋና ርዕሰ መምህር ነኝ። ያው እንግዲህ ትምህርት ቤታችን በ2015 ያስፈተናቸውን ተማሪዎች 100% ማሳለፍ ችለዋል። በዚህም እንግዲህ ሁሌም ከጎናችን ሆኖ እኛን ሲያበረታቱ ሲደግፉ ለነበሩ ሀገር ውስጥም ከሀገር ውጭም ያሉ የማህበረሰባችን አካላት እንዲሁም አባላትና የስልጤ ልማት ማህበር አባላትና ደጋፊዎች ያው እንኳን ደስ ያላችሁ ለማለት እወዳለሁ። ያው ትምህርት ቤቱ እንግዲህ በ2015 100% አሳልፎ እንደ ሀገር አራተኛ ደረጃን ይዘዋል። እንደተባለውም ወደ 3106 ትምህርት ቤቶች ነበሩ። ከነዛ ውስጥ አራተኛ ነው ትምህርት ቤቱ የወጣው። ስለዚህ ይሄ ትምህርት ቤት በ2014ም እንዲሁ እንደ ሀገር አቀፍ ጭምር 10ኛ ደረጃ ላይ የነበረ ትምህርት ቤት ነው። ምናልባት 2014 ላይ መንግስት በሀገር ደረጃ የትምህርት ጥራትን፣ የተማሪዎች ውጤት ምን ይመስላል የሚለውን ነገር check ለማድረግ ፈተናዎችን ከኩረጃ በጸዳ መልኩ ለመስጠት ያው የፈተና ሂደቱን የተቀየረበት አመት ነበረ 2014። እና በዛን አመት ያው ከዛን አመት ጀምሮ ፈተናዎች በዩኒቨርሲቲ ደረጃ እየተሰጡ ያሉበት ነውና 2014 ትምህርት ቤታችን 10ኛ ደረጃ ላይ ቢቀመጥም ካስፈተናቸው ተማሪዎች ከ93ቱ 90ዎቹ ነበሩ ዩኒቨርሲቲ በቀጥታ freshman course ሊከታተሉ የገቡት። ሶስት ተማሪዎች ግን ከ350 በታች አምጥቶ ያው በ remedial exam ነበር የገቡትና ከዛም ባለፈ 600 ቤት የተመዘገበ ውጤት አልነበረም። 576 ነበረ ከፍተኛ ውጤት የነበረው። ምንም እንኳን እንደ ሀገር የኛ ውጤት የተሻለ ሆኖ በ10ኛ ደረጃ ላይ 2014 ላይ አስቀምጦን ቢሆንም ያ በትምህርት ቤቱ ማህበረሰብ ዘንድ ከፍተኛ ቁጭትን ፈጥሯል። ለምን ሶስት ተማሪዎቻችን ለምን ወደቁ? የኛ ተማሪዎች ለምን 600 ቤት ለምን አልገቡም? የሚል ከውጤቱ ከተገለጸበት ጊዜ ጀምሮ ከፍተኛ ቁጭት ውስጥ ገብቶ የነበረበት። ስለዚህ ቀጣይ ይሄን እንዴት ማስተካከል አለብን? ይሄን ውጤት እንዴት ነው ማሻሻል የነበረብን ያለብን? ምን ችግሮች ነበሩብን? የኛ ድክመት፣ ተማሪው ጋር የነበረው gap ምንድን ነው? የትምህርት ቤቱ አመራር ጋር የነበረው gap ምንድን ነው የሚለውን ነገር ያው ቁጭ ብለን ገምግመን አጠቃላይ ቀጣይ ምን መስራት አለብን የሚለውን ነገር አቅደን ነው ወደ 2015 ገብተን የነበረው። ስለዚህ 2015ም ስንገባ በተሻለ ደረጃ የተሻለ ውጤት እንደ ሀገርም ከነበርንበት 10ኛ ደረጃ ወደፊት መምጣት አለብን የሚል ራዕይም ጭምር አስቀምጠን እቅድ ፕላናችንን አስቀምጠን ሄደን ስለነበር በዛ አግባብ ያው ስንሰራ የነበረበት ሁኔታ ነው ያለው።
ምናልባት እንዳልከው አሁን እነዚህን በፕላን ከመምህራን ጋር፣ ከተማሪ ጋር፣ ከክፍልም ከክፍል ውጭም የነበሩ group ኦች ወይም ቡድኖች ጋር በጋራ የማጥናት፣ የተሰጡ assignment ኦችን መስራት፣ ከመምህራን የሚሰጡ ተልእኮችን በመፈጸም ለዚህ ውጤት በቅተናል። ይህን ለማድረግ ደግሞ የመምህራን quality በራሱ የራሱ አስተዋጽኦ አለው። ተማሪዎች እኛም ከዛ መጥተን እዚህ ጋር ስንገባም ከስምንተኛ ክፍል ጀምሮ ነው አሁን ይመስለኛል እንዳልከኝ እዚህ ገብተን የሰራን ያለ ነው። በዚህ መሀል ምናልባት እንደ challenge የምታነሳው ነገር ያ አሁን ሁሉም ነገር አልጋ ባልጋ አይሆንም። ወጣትነት አለ፣ የተለያዩ ነገሮች ይኖራል። የአቻ ግፊት እንደተባለው ሊኖር ይችላል። እነዛ አሁን ወቅቱን ታውቀዋለህ። አሁን ሰው social media ላይ ቲክቶክ አለ፣ ፌስቡክ፣ ዩቲዩብ አለ። እነዚህን ነገሮች ጫና አሁን ያንን ያው ለመልካም ነገር መጠቀም ከተቻለ ችግር የለውም። ነገር ግን እነዚህን ተቋቁመህ የመጣህበት መንገድ፣ እንደ challenge የነበረውን ያንን challenges ያለፍክበትን መንገድ አጋራን። ምናልባት አሁን ይህንን እያነሳን ያለ ነው ይህን ፕሮግራም የሚከታተሉ ሌላ ከአንተ ስር ያሉ ተማሪዎች አሉ። እነዛ ተማሪዎች ደግሞ ይህንን ነገር ወስደው ያንተን ፈር እንዲከተሉም ስለሚረዳ ጭምር ስለሆነ ማለት ነው።
እሺ፣ አመሰግናለሁ። Challenge ኦች ባልከው challenge ኦች እዚህ ትምህርት ቤት ከመግባት በፊት ብዙ challenge ኦች ነበሩ።
ያው እዛ የሚኖሩ ተማሪዎች ለትምህርቱም ያን ያክል sense የነበራቸው ነው። ምክንያቱም ግቢውም ያን ያክል ያው free ስለሆነ ተማሪዎችን sense እንዲኖራቸው የሚያደርግ ያን ያክል ability የለውም። ለዛ ለውጭ የነበሩ ከዚህ ከሀይረንዚ ውጭ የነበሩ ግቢዎች በነበርኩበት ግቢ ማለት ነው። እና የዛኔ ያው free ነበር እና በራሴም ጥረት እንደምንም ብዬ ከነበረኝ ፍላጎት አንጻር እንደምንም ብዬ እዚህ ግቢ ለመግባት ችያለሁ። እዚህ ግቢ ከገባሁ በኋላ advantage ኡ ቢበልጥም disadvantage ኡ አለው። አሁን መጀመሪያ አካባቢ ይህን ግቢ መላመድ ከብዶኝ ነበር፣ ዘጠነኛ class ላይ ማለት ነው። Even እስከ አቋርጬ ለመውጣት ራሱ ያሰብኩባቸው ጊዜዎች ነበሩ። እና በራሴ ጊዜ እያሰላሰልኩ እያሰላሰልኩ ምን እያረኩ ነው በማለት ውጭ የት ይውላለሁ በማለት እዚህ ለመቆየት አስቤ ያው ይህን ለማሳካት ችያለሁ።
በዛ ሂደት ውስጥ እንግዲህ በርካታ ስራዎች ተሰርተዋል። መምህሩ መስራት ያለበት ነገር ምንድን ነው? መምህሩ መስራት ያለበትን ኃላፊነት ወስደዋል። ተማሪው ውጤቱን መምህር ብቻውን ሮጦ ምንም አያመጣም። ተማሪው በራሱ ደግሞ ማድረግ ያለበት ነገር ምንድን ነው? ከተማሪው ጋር ተወያይተናል። ተማሪው መስራት ያለበትን ነገር እንዲሰራ ያንን አስቀምጠው እንዴት እያንዳንዱ ተማሪ ምን ያህል ውጤት ማምጣት አለበት፣ ከ700 ስንት ነው ማምጣት ያለበት? እያንዳንዱ ተማሪ እቅዱን አቅደዋል። ያንን እቅድ ለማሳካት ምን ማለት እቅድ በራሱ ብቻውን ግብ አይደለም። ያንን እቅድ ለማሳካት ምን መሰራት አለበት? ምን ማድረግ አለበት? የመምህሩ ሚና ደግሞ ምን መሆን አለበት? ስለዚህ መምህሩ subject መምህሩ በሚያስተምረው ተማሪ in average ተማሪዎቼ ይሄን ያህል ውጤት ማምጣት አለባቸው የሚል እቅድ አስቀምጠዋል። Individually ደግሞ እነማን ናቸው ችግር ያለባቸው፣ በተለየ መልኩ መደገፍ ያለብኝ የትኞቹን ተማሪዎች ናቸው የሚለውን ነገር በየጊዜው በሚሰጠው assessment ተማሪዎቹን እየለየ የሚሄድበት ውጤት assess የሚሰጡ continuous assessment ኦች ላይ የሚኖሩ gap ኦችን እነዛን ተማሪዎች በቅርበት እየደገፈ ሲኬድ የነበረበት አግባብ ነውና የትምህርት ቤቱ አስተዳደር አካላትም ደግሞ ይሄ እቅድ በምን ያህል ሁኔታ እየሄደ ነው፣ እንዴት እየሄደ ነው የሚለውን ነገር የቅርብ ክትትል መምህራኖቹንም ተማሪዎቹም ጋር በቅርበት ስንሰራ የነበረበት ሁኔታ አለና ይሄን በማድረጋችን ያው መጨረሻ ላይ ውጤቱም አልሐምዱሊላህ ያው አምና ከነበረው የተሻለ ውጤት 100% ተማሪዎቻችን ማሳለፍ ችለናል። 600 ቤትም ያው ውጤቶች በትምህርት ቤቱ መመዝገብ ችሏል። 624 ከፍተኛው ውጤት የተመዘገበበት አመት ነውና ይሄ አጠቃላይ ከ112 ተማሪዎች 40 ተማሪዎች 500 እና ከዛ በላይ ውጤት ማምጣት የቻሉበት አመት ነው። ይሄ ለእኛ ትልቅ ስኬት ነው የሚል ነገር አለኝ። ያው አጠቃላይ የነበረው ሂደት ይህን ውጤት ለማሳካት ያው በዚህ አግባብ ስንሄድ የነበረበት ሁኔታ ነው ያለው።
እና የ social media በተባለው social media ዎች disadvantage አላቸው፣ ግን advantage ኣቸው አሁን በትምህርት ደረጃ በጣም advantage ኣቸው እየጨመረ ነው። ምክንያቱም ከ social media ዎች የምናገኘው አሁን እኔ ከቅድም ሳልጠቅስ ያለፍኩት አንድ ነገር ይሄ ነው። Social media ዎች ላይ ያገኘሁት ብዙ ነገር ነበር እና የተለያዩ ቪዲዮ ትምህርቶች ይለቀቃሉ። እነሱም ቪዲዮ ትምህርቶች እየተከታተልኩ ነበር። የተለያዩ question ኦች በተለያየ teacher ኦች፣ በተለያዩ ከተመራረጡ teacher ኦች፣ ከትምህርት ሚኒስቴር መሰለኝ የተመራረጡት መምህራን የሚለቋቸው ቪዲዮዎች ነበሩ። እነሱ ቪዲዮዎች ራሱ ትልቅ እኔ ውጤት ላይ ትልቅ ሚና አላቸው ብዬ አስባለሁ። እና ለጥሩ ነገር ከጠቀምናቸው social media ዎች እኛን የበለጠ ቦታ ያደርሱን እንጂ ዝቅ ሊያደርጉን አይችልም። እና አውቀን ብንጠቀማቸው advantage ኣቸው የበለጠ ይመስለኛል። ትልቅ advantage ይኖራቸዋል።
ወደዚህ ሀይረንዚም ተወዳድሮ ሲገባ በደረጃ ውስጥ ተፈትነው ከገቡት ልጆች አንድ ነው። ጠንካራ ከሚባሉት ልጆች ማለት ነው። የበለጠ ደግሞ ያንን እውቀቱን ይዞ የበለጠ እንዲደርስ ያደረገው ግን በጣም ማመሰግን የሚፈልገው ይህን ትምህርት ቤት ነው። ምክንያቱም ይሄ ትምህርት ቤት አሁን ያመጣው 112ቱ ተማሪ ያገኘው የነበረው አይነት ውጤት ሳያመጡ ይሄን እድል ባለማግኘታቸው ቢገቡ ኖሮ፣ ያንን እድል ቢያገኙ ኖሮ የተሻለ የሆኑ ተማሪዎችም አሉ ይሄን ግቢ join ማድረግ ያልቻሉ ማለት ነው። 112ቱም ተማሪዎች ከሱም እኩል የገቡት መጥተው እዚህ ትምህርት ቤት በሌላ አይነት ትምህርት ቤት ባህሪ ቢታዩ ግን እነዚህም ልጆች ይህን ውጤት ባያመጡ ነበር። ትምህርት ቤቱ ትልቅ ፋይዳ ነበር። እዚህም ምን ለማለት ፈልጌ ነው፣ እዚህ ከገባን በኋላ ክትትልና ቁጥጥርን ምንም አዳሪ ትምህርት ቤት ቢሆንም ክትትልና ቁጥጥር እናደርጋለን በልጆቻችን ላይ ማለት ነው።
እንደ ሀይረንዚ ምናልባት አንድ ተማሪ ላይ ስንሰራ Academic እውቀት፣ academic ክህሎቱ ላይ ብቻ አይደለም። ተማሪ እንደ ተማሪ በትምህርት ውጤቱ ብቻ፣ በቀለም ውጤቱ ነጥሮ መውጣት ብቻ ሳይሆን በስነ ምግባሩም ጭምር ታንጾ መውጣት አለበት። By the way ሃይረንዚ ከ academic እውቀት ባሻገር ስነ ምግባር ላይ በተለየ መልኩ ይሰራል። የመምህራን ስነ ምግባርም የተማሪዎች ስነ ምግባርም አጠቃላይ ምን መሆን አለበት የሚል የራሱ የሆነ ህገ ደንብ ስላለው በዛ መሰረት የሚሰራበት ሁኔታ አለና ተማሪው ተማሪ እንደ ተማሪነት ምን ይጠበቃል የሚለውን ነገር ስነ ምግባር ላይ በተለየ መልኩ ያው ትኩረት ሰጥተን የምንሰራበት ነው። ምናልባት አንዳንዴ በአሁን ሰዓት የውጤት መዋዠቁም ጭምር አንድ ተማሪ በስነ ምግባር ካልታነጸ፣ በስነ ምግባር ተገርቶ ካልወጣ just ዛሬ ላይ የተሻለ ውጤት ቢያመጣም ነገ ወደ ከፍተኛ ትምህርት ተቋም ሲገባ እዛ ከቤተሰብ ርቆ ነው ያለው። ለተለያዩ ነገሮች ሊጋለጥ የሚችልበት ሁኔታ አለ። Even በዩኒቨርሲቲ ደረጃ ተመርቆ እንኳን ቢወጣ ነገ ይሄ ማህበረሰብ ዛሬ በስነ ምግባር ያልታነጸ ተማሪ፣ በስነ ምግባር ተኮትኩቶ ያላደገ ተማሪ ነገ ማህበረሰቡን በተገቢ መልኩ ሊያገለግል የሚችልበት ሁኔታ አይኖርም። ስለዚህ ሃይረንዚ በተለየ መልኩ ከ academic ላይ ከሚሰራቸው ባሻገር ስነ ምግባር ላይም ጭምር በተለየ መልኩ ትኩረት አድርጎ የሚሰራበት ሁኔታ አለና እነዚህ ሁለቱ አንድ ላይ ሲዳመሩ just ተማሪዎቹ ሙሉ ሆነው እንዲወጡ፣ ነገ ስለ ማህበረሰባቸው ስላስተማራቸው ማህበረሰብ ከጎን ሲደግፋቸው ዛሬ ላይ የተሻለ ደረጃ ላይ እንዲደርሱ ሲያደርጋቸው የነበረው ማህበረሰብ መለስ ብሎ ራሳቸውም ሌሎቹን እንዲኮተኩቱ እንዲያበቁም ጭምር ኃላፊነት የሚወስዱበት ነገር ስለሆነ ያው ሌሎችም ትምህርት ቤቶች ከ academic ስራው ባሻገር ስነ ምግባር ላይ በደንብ ጠንክሮ መስራት አለበት። ስነ ምግባር ላይ ከሰራን ተማሪው አላማ ራዕዩ ምን እንደሆነ አይዘነጋም። ራዕዩን ካልዘነጋ ደግሞ just እችላለሁ የሚል መንፈስ ካለው just የተሻለ ውጤት ማምጣት የሚችልበት ሁኔታ አለና እኛ ያው ተማሪዎቻችን በዛ ልክ እየገራን ነው እየሄድን ያለ ነው። ያው የዛም ውጤት ነው አንዱ አሁን የተመዘገበው ውጤት የሚል ነገር አለ።
ከቤት ውስጥ ብቻ ሳይሆን ውጭም አዳሪም ትምህርት ቤት ሆኖ ያሉበትን ሁኔታ ማረጃ ምንም ነገር የሚጠፋ ነገር አይደለም። የት እንዳለ፣ የት እንደሚያድር፣ የት እንደሚውል፣ ከማን ጋር ጓደኛ እንደሆን ጭምር እንከታተላለን። ስለዚህ ፈጣሪ ደግሞ ረድቶናል። ይሄንም እንድናደርግ ያደረገን ፈጣሪ ነው። ልጅ እንወልዳለን። ሁሉም ሰው ልጁ የተሻለ እንዲሆንለት ይፈልጋል። በምኞት አይደለም፣ ፈጣሪ ሲታከልበት ነው። አላህ ይሄን ነገር ሲያቃናው ብቻ ነው ልጅም ሊቃና የሚችለው እንጂ በአባት በእናት ቁጥጥርም አይደለም። ማለቴ ብቻ እሱ ብቻ አይደለም ለማለት ፈልጌ ነው። ክትትልና ቁጥጥር ግን አስፈላጊ ነው። ክትትልና ቁጥጥር ከሌለ ቅድም ያልኩት መምህራንና ርዕሰ መምህራን እዚህ ግቢ ላይ ባለውለታ ናቸው ያልኩት ክትትልና ቁጥጥር ሊያደርጉ ነው። እኛ በ high school ያየነው ነገር የሚገለብጠን ርዕሰ መምህርና ሊገለብጠን የሚችል መምህር ሲኖር እናኮርፍ ነበር። ግን ትምህርት ቤቱን ከወጣን በኋላ ነው የምናውቀው። የሆነ ቦታ ስንደርስ ነው ያን ስለ መምህሩን ያንን ስለ ርዕሰ መምህሩን የምናየውና የእኛ ክትትልና ቁጥጥር ከ KG ጀምሮ እንቆጣጠራለን። ምን እንደሰራ ምን እንዳደረግ እንላለን ነው እኔ።
እስቲ አሁን አንተ በግል ጥረትህ ብዙ ነገሮችን ተቋቁመህ እዚህ ጋር መጥተሃል። አሁን ላስመዘገብከው ውጤትም የጠቀስካቸው ነጥቦች አሉ። Social media ውንም የኛ አጠቃቀም እንጂ እንዳጠቃቀሙ ነው። እኔ ደግሞ ከ social media ው የሚጠቅመኝን ነገር ወስጄ ወደ golden opportunity ወይም ደግሞ ሆኖኝ ተጠቅሜዋለሁ የሚል ነገር እያመጣ ነው። አሁን እዚህ ትምህርት ቤት ላይ አንተ ይህንን እድል አግኝተህ ይህንን ውጤት score አድርገሃል። ሰፊ ነው ማህበረሰባችን፣ የተለያዩ ትምህርት ቤቶች አሉ። እዚህ ያለውን የዚህን አዳሪ የሃይረንዚን ተሞክሮ ወደ ሌሎቹ መደበኛ ትምህርት ቤቶች ለማስፋት ከመንግስት ምን ይጠበቃል? ከተማሪውስ ምን ይጠበቃል? ከመምህራን ምን ይጠበቃል? ከማህበረሰቡ ከወላጆች ምን ይጠበቃል? እንደ አንድ ተማሪ አንተ እነዚህ ነገሮች ሁሉ አልፈህ ነው እዚህ ጋር የመጣኸውና የእያንዳንዱን advantage ቅድም ስታነሳ ስለነበረ ለቀጣይ ከአንተ ኋላ ላሉ ተማሪዎች የምታስተላልፈው መልእክትስ ምንድን ነው? እስቲ።
እሺ፣ አመሰግናለሁ። ያው እንደ ዞናችን እንደ ሀይረንዚ ያለ ትምህርት ቤት ብቸኛው ትምህርት ቤት ሀይረንዚ ነው። ሌላ እንደ ሀይረንዚ አይነት ትምህርት ቤቶች፣ አዳሪ ትምህርት ቤቶች የሉም። እነዚህ አዳሪ ትምህርት ቤቶች ጥቅማቸው ምርጥ ነው ጥቅማቸው። ምክንያቱም እንደ ሀገር አቀፍ ራሱ ስናየው ያው በደንብ ያለፈባቸው ትምህርት ቤቶች አዳሪ ትምህርት ቤቶች ናቸው። የሚያሳየው ምን ያክል የመምህራን ትኩረትና የተማሪ ትኩረት እንዳለ ነው የሚያሳየው ትምህርት ቤቶች ላይ ነው። ስለዚህ ዞናችን ላይ ብዙ አዳሪ ትምህርት ቤቶች ቢስፋፉ፣ ወደ ወረዳ ቢያንስ branch ኣቸው የሆነ ያክል በደረጃ ራሱ quality ላይ አንሶ ራሱ ቢያንስ ወደ ወረዳዎች ቢስፋፋ በጣም ደስ ይለኛል። እና መንግስት ትምህርት ቤቱ መጥቶ ቢያየው ምን ይጎለዋል፣ ምንስ ያስፈልገዋል ብሎ ቢያይልን። ምክንያቱም ያው ሙሉ የሚባል ነገር ላይኖር ይችላል፣ ይጎለው ነገር ይኖራል። አሁን ለምሳሌ እኔ 624 score አድርጌያለሁ አይደል? የበለጠም score ላደርግ እችላለሁ። ምክንያቴ ከትምህርት ቤቱም ሊሆን ይችላል፣ ከራሴም ሊሆን ይችላል አይደል? ስለዚህ መንግስት ምን ይጎላል ለትምህርት ቤቱ፣ ምን ያስፈልገዋል፣ ምንስ ይጎላቸዋል? ምክንያቱም አዳሪ ትምህርት ቤት ነው፣ ካፌ አለ፣ library አለ፣ መምህራን አሉ። ምን ይጎለዋል ብሎ ቢያይልን መንግስት ይሄ ትልቅ ነገር ይሆናል ማለት የተሻለም score ይደረጋል ብዬ አስባለሁ።
ከዚህ ባለፈ ምናልባት ይሄ ውጤት ከማሳካት አንጻር ከትምህርት ቤቱ ማህበረሰብ ባለፈ የዞን አስተዳደር ይሄ ውጤት አምና የተመዘገበው ውጤት በቃ የተሻለ ውጤት ቢሆንም ከዚህ በላይ ውጤት ማምጣት አንችልም ወይ በሚል ከዞን አስተዳደርም ጋር ጭምር ተወያይተናል። የዞን ትምህርት መምሪያ በጋራ ስብሰባዎችን አካሂደናል። በጋራ ውጤቶችን ገምግመናል። ከዚህ በላይ መሄድ እንችላለን፣ የነበሩ gap ኦች ምንድን ናቸው፣ እኛ ምን እንደግፋቸው፣ ምን እናድርግ በሚል ጭምር ያው የዞን አስተዳደርም የዞን ትምህርት መምሪያም በቅርበት ሲከታተሉና ሲደግፉን የነበረበት ሁኔታ አለና የእነሱ አስተዋጽኦም ጭምር እጅግ ከፍተኛ አስተዋጽኦ አለው ለዚህ ውጤት መምጣት። ከፍተኛ ሞራሎችን ሲሰጡን ነበር። By the way ሀገር ውስጥ ያሉ አባላት ብቻ አይደለም፣ ከሀገር ውጭም ጭምር ያሉ ይህን ትምህርት ቤት support የሚያደርጉ አካላት አሉ። በየጊዜው ይደውሉልን ነበረ። እኛ ምን እናግዝ፣ ምን እንተባበር በሚል ጭምር ሲያግዙን ነበር፣ ሲያበረታቱን ነበረ። ይሄ ደግሞ ያው አሁን ለተመዘገበው ውጤት ትልቅ አስተዋጽኦ ነው ያለውና ያው በቀጣይም እነዚህ አይነት ድጋፎች፣ ክትትሎች ያው ተጠናክሮ መሄድ አለባቸው።
እኔ በግልጽ የሚናገረው አሁን የሚያስደነግጥ ነገር ነው የሚታየው። ከ800,000 በላይ ተማሪ ተፈትኖ 27,000 ማየት burden ኡን ለወላጅና ለተማሪ ግን ብንሰጥም እንደ ወላጅ በግልጽ የምናገረው እንደ ተማረም ሰው ማስበው ሃይረንዚን ትምህርት ቤትና ከሌላው high school ላይ አወዳደረ ሲያየው በግልጽ መናገር ስላለብኝ ምን አይነት መምህራን ነው አሁን ተማሪን እያስተማረ ያለው? ተማሪ ምን አይነት መምህራን ነው? ከስነ ምግባርም ጭምር ከእውቀትና ከክህሎትም ጭምር እንዴት አድርጎ ነው ተማሪን የሚያበቃው የሚለው ነገር መንግስት መፈተሽ መቻል አለበት። መንግስት ሊፈትሽ ይገባል። ምን አይነት ተማሪዎች ናቸው? ምን አይነት መምህራን ናቸው የሚያስተምረው? መምህራንም ደግሞ እንዲጠናከርና interested ሆኖ እንዲያስተምር ምን መሟላት አለበት? ለመምህራንስ ምን ፍላጎት አለው? ያን ፍላጎቱን ቢያንስ መዳሰስ ነው። አሁን ዝም ብለህ ይሄን ያህል የትምህርት ጥራቱ ወድቋል እንደዚህ ምናምን የሚለው ነገር ከምል የትምህርት ጥራት እንዴት አሁን አንዳንድ ትምህርት ቤት ከስራ ባህሪ አንጻር ብዙ ቦታ ሄዳለሁ ሲያይ ስማርት phone ስልክ የሌለው ተማሪ soft copy ማንበብ አይችልም። የአርሶ አደር ልጅ ማለት ነው። መጽሐፍት ለተማሪ መድረስ አለበት። ቢያንስ text book መድረስ አለበት፣ መዳረስ አለበት። ይሄ እንደኛ ዞን ችግር አለ ብዬ አልገምትም። ግን ነገር ግን መጠናከር መቻል አለበት። እንዲያን ለመምህራኖቹ ምቹ ሁኔታ መዘጋጀት መቻል አለበት። አሁን መምህራን ላይ ምቹ ሁኔታ አለ የለም የሚለው ነገር ለመግለጽ አይደለም። መምህራን ከተጠናከረ ለምንድን ነው የሚለየው? የተሻሉ ጠንካራ መምህራኖች እዚህ ስላሉ ምንም እንኳን ጠንካራ ተማሪዎች ነበር ቢባለው በዛ መምህር ካልታገሱ ተማሪ ጠንካራ የሚሆንበት አግባብ የለምና በሀይረንዚ ያለው አይነት ሙከራ በሌሎች ትምህርት ቤቶቹም ቢሰፋ ማለት መንግስት ሁሉ ነገር ያደርሳል ብለህ አታስብም። አቅም ያስፈልጋል፣ ኢኮኖሚ ያስፈልጋል ለመንግስትም። ሁሉን ሀይረንዚን ትምህርት ቤት በእያንዳንዱ ወረዳ አሰራለሁ ወይም አሰርቼ ተማሪዎችን አበቃለሁ ማለት ሊከብድ ይችላል፣ አሁን ባለበት condition ማለት ነው።
በዚህ ሂደት ላይ ደግሞ የወላጆች ሚና ከፍተኛ ድርሻ እንዳለው ከ follow up ኡ ከታች ጀምሮ ከ KG ጀምሮ ክትትል ማድረግ አለብን። ልጆችን ትምህርት ቤት ደብተርና እስክሪብቶ አስይዞ መላክ በራሱ ማስተማር ወይም ደግሞ ግብ አድርጎ መውሰድ አያስፈልግም።
ትምህርት ቤት ሄደው ከመጡ ምን ተምራችኋል ብሎ የመጠየቅ ባህል ሊኖር ይገባል። በእርግጥ የእኛ ወላጆች ከዚህ ቀደም በነበረው ስርዓት አብዛኞቻችን ያልተማርን ልንሆን እንችላለን። ቢሆንም ግን የተማሩ ወንድም እህቶች ቤት ላይ አይጠፉምና ያንን follow up የምናደርግበት መንገድ ሊመቻች ይገባል የሚል ቁልፍ ነገር አንስተዋል ወላጅ። መጨረሻ ላይ ግን የተነሳው ቁልፍ ነገር አለ። ይሄ ሃይራንዚ ትምህርት ቤት ለዚህ አይነት ውጤት መሳካት ትልቅ ድርሻ ነበረው። ይሄ የሆነበት ምክንያት ደግሞ ከተለያዩ ቦታዎች academically ጎበዝ የሆኑ፣ በስነ ምግባራቸው ምስጉን የሆኑ መምህራን እዚህ በመኖራቸው እነዚህ ተማሪዎች ለዚህ ውጤት እንዲበቁ 112 አስፈትኖ 112ቱንም ማሻገር ችሏል። ለዚህ ስኬት የነሱ ሚና ደግሞ ከፍተኛ ነው። መንግስት በዚህ ሰዓት ላይ የተለያዩ ቦታዎች ላይ የሃይራንዚ አይነት ትምህርት ቤቶችን በየወረዳው በየቀበሌው መገንባት ሊከብደው ይችላል። ነገር ግን እዛ ያሉ መምህራን ላይ ግንባታ ማድረግ፣ መምህራኖቹን መፈተሽ፣ quality ላይ አጠንክሮ መስራቱ ልዩ ትኩረት የሚሻ ነው። በዛም ልክ ደግሞ የአርሶ አደር ልጅ ስማርትፎን ላይኖረው ይችላል፣ soft copy ላያነብ ይችላል። Hard copy እነዚህ መጽሐፍቶች ተደራሽ እንዲሆኑ መንግስት ልዩ ትኩረት ሰጥቶ መስራት አለበት። የፈተና ስርዓቱን ወይም መቆጣጠር ብቻም ሳይሆን የትምህርት ሂደቱንም ከታች ጀምሮ መማር ማስተማሩ ላይ ድጋፍ ማድረግ አለበት የሚል ጠንከርና በሰል ያለ ሀሳብ የወላጅ አባት ሰጥተውናል። ሹክረን ሹክረን። አዎ፣ አሁን አጠር ባለች ሰዓት ውስጥ ያለውን ነገር ጠቅለል አድርገህ ለማስቀመጥ ሞክረሃልና አሁን በዚህ ሰዓት አሁን መነጋገሪያ የሆነውም ጉዳይ የዚህ ትምህርት ቤት 112 ተማሪዎችን አስፈትኖ 112ቱንም አሳልፏል። እንደ ሀገር ከተፈተኑት ወደ 845,188 ተማሪ 27,000 ተማሪ ብቻ ነው ያለፈው። ይህም ወደ 3.2% ነው። ይሄ ሊሆን የቻለው ችግሩ የማን ነው ትላለህ? ለችግሩስ መፍትሄ ከየት ጀምሮ መሰራት አለበት? ያንተ ምክረ ሀሳብ ምንድን ነው እዚህ ላይ? አንተ ይህንን እድሉን ስላገኘ ብቻም ሳይሆን ያንተም የግል ጥረት ስለታከለበት እዚህ ትምህርት ቤት ያላችሁ ተማሪዎች አሁን በነገርከን መሰረት ይህንን ነጥብ ማምጣት ችላችኋል። ይሄ ችግር እንደዚህ ሁሌ እንደዚህ አይነት ትምህርት ቤቶችን select እያደረግን ይህን አለፉ እየተባለ እነሱን እንትን እያልን ብቻ ነው የምንለው ወይስ just እንደ generation ስናስብ ማለት ነው በጣም ትንሽ ውጤት ነው። ይሄ ትምህርት ቤት ደግሞ 100% achieve አድርጓል። እስቲ ይሄንን ችግሩ የማን ነው ለማን ትሰጣለህ? መፍትሄውንስ ምንድን ነው የሚል እስቲ ምክረ ሀሳብ ደግሞ ከአንተ እንስማ።
እሺ፣ ያው እንደ ተማሪ እኔ የማስበው መጀመሪያ ለሁሉም ነገር መፍትሄው ያው የተጎዳው አካል ራሱ መፍትሄውን ማግኘት ይችላል። ምክንያቱም ትልቁ ስራ ያለው እኛ ተማሪዎች ጋር ነው ማለት ነው። ምክንያቱም አሁን ምሳሌ እኛ ትምህርት ቤት 100% አሳለፈ ሲባል ሌላው motivate ሆኖ መስራት አለበት። ምክንያቱም ያው ፈጣሪ ሲፈጥረን ሁላችንም እኩል ነን። ያው finding the key ነው፣ የሆነን ቁልፍ ማግኘት ነው። ቁልፉ ያለበት ቦታ ተነግሮናል። ከዛ ቁልፍ ግን ብዙ ነገሮች አሉ ላዩ ላይ። ምሳሌ የሆነ መሬት ስር የሆነ ወርቅ እንዳለ ያ ቦታ ላይ ከተነገረን ያንን ቆፍሮ ማግኘት የኛ ስራ ነው ማለት ነው። የተመቻቹ ነገሮች ላይኖሩ ይችላሉ። ብዙ ብዙ challenge ኦች ሊያጋጥሙን ይችላሉ። ነገር ግን እነዛን ነገሮችን ተጋፍጦ ማለፍ ትልቁ ስራ የተማሪ ነው። ተማሪ እችላለሁ የሚል መንፈስ ካለበት ማንም ሰው መስራት ይችላል ማለት ነው። አንድ ሰው ምሳሌ እስከ 10ኛ ክፍል ድረስ ጥሩ ውጤት ሳያመጣ ቀርቶ ከ10ኛ ክፍል በኋላ ራሱን ቀይሮ 11ኛና 12ኛ ክፍል ላይ ጥሩ ውጤት አምጥቶ ከሀገር አቀፍ ደረጃ ከ600 በላይ ያመጡ ብዙ ተማሪዎቻችን አሉ። አሁን ራሱ እንደሰማ ነው ማለት ነው። ምክንያቱም የሰው ልጅ መለወጥ ይችላል። ተማሪዎች ይህንን ትልቁን ስራ መስራት ይችላሉ ማለት ነው። እንዳልከው ከ840 ሺህ ምናምን ተማሪ ውስጥ 27 ሺህ ማለፍ ማለት በጣም ትንሽ ነው። ግን ያኛው ችግር ተማሪ ነው።
አዎ፣ አሁን በማዊያ ውጤት በስተጀርባ የወላጆች ሚና ከፍተኛ ነው። እርስዎ እንዳሉት ማዊያ ምንም እንኳን አዳሪ ትምህርት ቤት ቢገባም ቁጥጥራችን ከ KG ጀምሮ ከነበረበት ሰዓት follow up ኡ እንደቀጠለ ነው። የት ከማን ጋር ምን ይሰራል፣ የት ይውላል የሚለውንም ጭምር ሙሉ ክትትል እናደርጋለን። እኔ ስራ ሲሄድ እናቱ ሌላ ጋር ከሆነች እኔ እንዲህ እያደረግን እየተመካከርን እየተነጋገርን ለዚህ ውጤት መብቃት የኛ አስተዋጽኦ በዚህ መልኩ ነው የነበረው። ለዚህ ደግሞ የመምህራን follow up ጭምር የሚል ሀሳብ ነው ያነሱት። አሁን ሁሉም ወላጅ ልጁ ተምሮ ትልቅ ቦታ ለወግ ማዕረግ እንዲደርስለት ይፈልጋል። ቀደም እርስዎ ብለዋል። ይሄ ደግሞ የሚሆነው በምኞት ብቻ አይደለም፣ በመከታተልና የአላህም እገዛ ሲጨመርበት ነው። መጀመሪያ እኛ ሰበቡን ማድረስ አለብን የሚል ቁልፍ ነገር አንስተዋል። ለዚህ አሁን እንደ ወላጅ ይህንን ወላጅ የወላጅን ከተወጣ፣ ተማሪው የተማሪውን ከተወጣ፣ ማህበረሰብ በራሱ የራሱን አስተዋጽኦ አለው።
ከዛ በመቀጠል መንግስት ደግሞ ሌላ ትልቅ ኃላፊነት አለበት። አሁን ላይ ያለውን ችግር ለመቅረፍ እስቲ እርስዎ እንደ ወላጅ ምን ይመክራሉ? ለተማሪ ወላጆችም ለተማሪዎችም ለሚመለከተው ለመንግስት አካልም እንደ ወላጅ እስቲ የሆነ ነገር ይበሉንና መልእክት ያስተላልፉ።
አመሰግናለሁ። እኔ ማስተላልፈው አንደኛው መጀመሪያ ትምህርት ራሴን ሊለውጥ ነው፣ እኔ መማር አለብኝ፣ አሁን ባለሁበት የእድሜ ክልል ውስጥ ትምህርት ነው እኔ መከታተል ያለብኝ ብሎ ተማሪው ራሱን ለትምህርት ማዘጋጀት መቻል አለበት። እቺ አጭር ጊዜ ናት። እችን 4 አመት ወይም 12 አመት ሌላ ነገር የለብኝም ብሎ ጭንቅላቱን ለትምህርት መስጠት ነው።
ማህበረሰብ ባልከው አሁን እንደ ዞናችን even ሀይረንዚ ራሱ ማያውቁ ማህበረሰቦች አሉ እኛ ጋር ራሱ ማለት ነው። እነዚህ ማህበረሰቦች ያው ግንዛቤ ያነሳቸው ምክንያቱ ምንድን ነው? ይሄ ምክንያቱ ሊሆን የሚችለው ስላልተነገራቸው ነው ስለ ግቢው። ስለዚያ ግቢውን በደንብ ተነግሯቸው እና የራሳቸውን እርዳታ ለግቢው እርዳታ ቢለግሱለት፣ የራሳቸውን አስተዋጽኦ ቢያደርጉለት ግቢው የተሻለ ግቢ ይሆናል። ከፍ ብሎ ደረጃ አድጎ እንደ ሀገር አቀፍ እንደ ዓለም አቀፍም ተወዳዳሪ ትምህርት ቤት ሊሆን ይችላል። እና ከማህበረሰባችን የሚጠበቀው ትምህርት ቤቱን ዞር ብሎ ቢደግፈው እላለሁ።
ሁለተኛ ወላጆችም ተማሪዎች ትምህርት ቤት መላክ አይደለም፣ ደብተር እስክሪብቶ ገዝቶ ቦርሳ ይዞ ትምህርት ቤት እንዲሄዱ አይደለም። የት ነው ይማራሉ ነው፣ በአግባቡ ነው ትምህርት የሚከታተሉት? የትምህርት ፍላጎት ካላቸው ልጆች ጋር ነው የኔ ልጅ አብሮ የሚውለው ወይስ ከሌለው ነው? ራሱን እንዲለውጥ ልጆቻቸውን ምን ያደርጋሉ የሚለው ነገር ልብስ መልበስ፣ ምግብ ማብላት፣ መመገብ አይደለም። ስነ ምግባር ማስተማሩ ከሌላው የወላጅነት ግዴታ ነው፣ የወላጆች ግዴታ ነው። ይሄን ማድረግ አለባቸው። ልጆቼ ከማን ጋር ነው ያሉት? ምን የተማረ ነው የመጣ ነው ያለው ወይስ ትምህርት ቤት ደርሶ ነው የሚመጣው ብሎ መከታተል መቻል አለበት። እንደሚታወቀው ማህበረሰባችን የኢትዮጵያ የሁሉም ማለት ነው ወላጆች ድሮ በስፋት ትምህርት ስለነበረ የተማረ አይደለም። ቢቻል የተማረ ወላጅ አባትና እናት ባይኖር እህትና ወንድም ይኖራል፣ ጓደኛም ሊኖር ይችላል። ልጁን በቤተሰቡም ጭምር ይዞ አሁን የሚሻለው የመማር እድል ያገኘው የመማር እድል መማር አለበት የሚለው ነገር ሌላውም ቤተሰቡ አጠቃላይ ቤተሰቡ እገዛ እንዲያደርግለት ማድረግ ነው።
አጠቃላይ ያለው ከተማሪና ከመምህር ጋር፣ ተማሪዎች ከመምህር ጋር ከትምህርት ቤቱ ጋር ያላቸውን relation positive በሆነ መልኩ ማካሄድ ነው። ለምሳሌ አሁን መምህሮቻችን ርዕሳነ መምህራኖች ብዙ እርምጃዎች ይወስዳሉ። ተማሪውን ለማስተካከል ሊሆን ይችላል፣ ብዙ ነገሮችን ለማረም ሊሆን ይችላል። ተማሪው ከነዚህ ከትምህርት ቤት አካላቶች ጋር አንድ ላይ ሆኖ ለምሳሌ tutor በሚጠራበት ጊዜ ላይ ሊሆን ይችላል። Even text book ኦች የማይወስዱ ተማሪዎች ሊኖሩ ይችላሉ። ምን ያደርግልኛል ብለው ያን ሳይሆን ተማሪው እችላለሁ የሚል መንፈስ ካለው ማንኛውም challenge ቢኖርበት ያንን ነገር መጋፈጥ ይችላል ብዬ አስባለሁ።
የተማሪዎችን ጨምርልን። አሁን ከአንተ ኋላ ያሉ ተማሪዎች ምን ትመክራለህ?
እሺ፣ ተማሪዎቹን መምከር የምፈልገው ያው ሁሉም የራሱ አቅም አለው። ይህን አቅም ደግሞ የሚጠቀምበት ቦታ ፍላጎት ይለያል እና ሁላችንም አቅማችንን አውቀን አቅም ለሁሉም የሰው ልጅ አንድ አይነት ነው ሲፈጠር ማለት ነው። እና አስተሳሰቡ የሚለየው ካለው ከ condition ከሚኖሩበት ቦታ ነው። ለዛ ሁላችንም ወደ አንድ አላማ፣ ወደ ትምህርት ራሳችን ወዳለንበት አላማ አድርገን ብንንቀሳቀስና ወደፊታችንን ለማስተካከል የሚቻልን ብናደርግ ደስ ይለናል ማለት ነው።
ሌላኛው መንግስት ለተማሪዎቹ ምቹ ሁኔታ መፍጠር አለበት። ምሳሌ ቅድም ወንድሜ እንዳለው የትኛው ትምህርት ቤት ላይ ምን መኖር አለበት፣ ምን ችግር አለባቸው፣ library አላቸው ወይ፣ የተለያዩ የሚያስፈልጉ የትምህርት ቁሳቁሶችን ካሟላ ተማሪው motivated ሆኖ የሚሰራ ከሆነ ማንም ትልቅ ቦታ ላይ ደርሶ እንዲሁም ደግሞ ትልቅ ውጤትን ማምጣት የሚያቅተው አይመስለኝም።
ስለዚህ ችግሩ የሁሉም ነው። የመጀመሪያው ግን የተጎጂው አካል ነው። ሁላችንም ይህንን ነገር ወስደን እንችላለን ብለን እንችላለን መንፈስ ከሰራን የማንለወጥበት ምንም ምክንያት የለም የሚልና ለዚህም ደግሞ ከተማሪው ቀጥሎ ማህበረሰቡ፣ ከማህበረሰቡ ቀጥሎ መንግስት የትምህርት ቤቶችን ምቹ መደላደል ማመቻቸትና የሚያስፈልጋቸውን ነገሮች ማሟላት አለበት የሚል ነው።
በመጨረሻ ማስተላለፍ የምፈልገው መልእክት ያው ይሄ ትምህርት ቤታችን ሀይረንዚ ብዙ የአስተዳደር አካላት፣ መምህራን፣ ርዕሰ መምህራን፣ ሌሎችም ሰራተኞች አሉ እና እነዚህን ማመስገን እፈልጋለሁ። ምክንያቱም ውጤቴ ላይ የኔ ትጋት እያለም የነዚህ አካላት ደግሞ ትልቅ ድርሻ አላቸው። በተለይ ርዕሰ መምህራንን እና መምህሮችን በጣም ላመስግን እፈልጋለሁ። ሌሎችን ማስተዳደር አካላት በደንብ ማመስገን እፈልጋለሁ። ሌላኛው ደግሞ ያው ቤተሰቦችን አባት እናቴን ከኋላ የሆነው በደንብ የረዱኝ እዚህ ደረጃ እስክደርስ ስላደረጉኝ ቤተሰቦችን በጣም አመሰግናለሁ።
መጨረሻ ላይ የምታስተላልፈው መልእክት ለቀጣይ አሁን እናንተ እዚህ ላሉት ተማሪዎች ብቻ ሳይሆን እንደ ሀገር አቀፍ ተማሪው ምን ያደርግ፣ ወላጆች ምን ያድርጉ፣ ማህበረሰቡ ምን ያደርግ፣ መንግስትስ ምን ያደርግ የሚለውን እና ቀር የምትለው መልእክት ካለ እድል ልስጥህ።
እሺ፣ ያው ማለት የምፈልገው አሁን በተለይ 2016 ጀምሮ ያው የሚፈተኑ ተማሪዎቻችን ይህንን ውጤት አይተው ተስፋ መቁረጥ የለባቸውም። ምክንያቱም አሁን የተሻለ ነው መስራት ያለባቸው። አንዳንዴ 27 ሺህ ማለፉን ብቻ ሳይሆን እስኪ ስንቶቻቸው ናቸው ከ600 በላይ ያመጡት ብሎ የሰው ልጅ ያው እኔም እችላለሁ የሚል ነገርም ማሰብ አለበት። ተስፋ መቁረጥ የለበትም ማለት ለማለት ፈልጌ ነው። ምክንያቱም ያው ሁሉም አሁን የመጣውን ውጤት አሁን ለምሳሌ እነዚህ ውጤቱ ያልተሳካላቸው ተማሪዎች አንደኛው የመጀመሪያው ነገር ያው ማመስገን ነው። ከዛ በኋላ ግን እኔ እንዴት መቀየር አለብኝ የሚለውን ነገር እነሱን መቀየር ይችላሉ ከዚህ በኋላ ማለት ነው። ትምህርት ያው አያልቅም፣ እንደምናውቀው ትምህርት የሚያልቅ ነገር ስላልሆነ መዳረሻ የለውም ማለት ነው። ስለዚህ አሁን ከኛ ስር ያሉ ተማሪዎቻችን በደንብ ጠንክረው ተምረው ያው ከዚህ በላይ ውጤት አሁን የመጣ ውጤት ምንም አይደለም በሚባልበት ደረጃ ያክል አምጥተው ሀገራችንንም እንደሚያኮሩን ያው ባለሙሉ ተስፋ ነኝ ኢንሻአላህ ማለት ነው። ያው እኔ ሌላ ለማለት የምፈልገው ነገር ይህንን ውጤት እንድናመጣ ለረዳን መጀመሪያም እንዳልኩት ፈጣሪ አልሐምዱሊላህ ረቢል ዓለሚን፣ ከዛ በኋላ ለቤተሰቦቼ እናት አባቶቼ፣ እንዲሁም ደግሞ ለመላው የስልጤ ማህበረሰብ እንዲሁም ለሀገራችን ሕዝቦችም ጭምር ምስጋና ማቅረብ ፈልጋለሁኝ። ያው ሁሉም ተማሪ ግን ከዚህ በኋላ ቅድም እንዳልኩት ጠንክሮ ተምሮ መለወጥን ማሰብ እንዳለበት ለማሳለፍ ፈልጋለሁ። አመሰግናለሁ።
ምን የመሆን ራዕይ አለ?
ያው
ንያ
ያው በ medicine ደረጃ specialize አድርጌ መመረቅ ፈልጋለሁ።
ኢንሻአላህ አላህ ያሳካልህ፣ ንያህንም አላህ ከግብ አድርሶ ህዝብህን የምታገለግል specialist ሐኪም ያድርግህ። ከዛም በላይ አላህ ይጨምርልህ። ሹክረን። እስቲ ደግሞ አሁን ወንድማችን አብራሂም ያነሳቸው ሀሳቦች ቁልፍ ናቸው። እዚህ ትምህርት ቤት ላይ የነበረውን ማህበረሰብ በአጠቃላይ ሲያመሰግን ነበረ። ሲያጠና በፕሮግራም ሲያጠና እንደነበረ የተለያዩ challenge ኦች ይኖራሉ። እነዛን challenge ኦች ግን ተቋቁሞ ዛሬ ይህንን ውጤት score ለማድረግ እንደበቃ የነገረን መንገድ አለ። ህብረተሰቡ ይህን ትምህርት ቤት ሊደግፍ ይገባል። ህብረተሰቡ ብቻም ሳይሆን መንግስትም ይህን ትምህርት ቤት ወርዶ ማየትና መደገፍ፣ በዚህም ብቻ ሳበቃ ህብረተሰባችን ሰፊ ስለሆነ በወረዳዎች ደረጃ ጭምር የዚህ አይነት ትምህርት ቤቶች እንደ branch ጭምር ሊሰፉ ይገባል። ብዙ አቅም እውቀት ያላቸው ልጆች አሉ፣ ይህንን እድል ሳያገኙ ታች ላይ የሚቀሩ። ሁሉም ሰው እኩል የሆነ ተሰጥኦ ነው ያለው ወይም ደግሞ እውቀት አቅም ነው ያለው። አቅሙን የመጠቀምና ያለመጠቀም ጉዳይ ነው የሚል ሀሳብ ነው። ያው መጨረሻ ላይ በ medicine specialized አድርጌ ማህበረሰቤን ማገልገል እፈልጋለሁ የሚል መልእክት ጭምር አስተላልፏል። ኢንሻአላህ አላህ ንያውን ወይም ደግሞ እቅዱን ፕላኑን ያሳካለት።
ደግሞ በ medicine ተመርቄ በ nerve system specialist ሆኜ neurologist መሆን እፈልጋለሁ ኢንሻአላህ።
ኢንሻአላህ አላህ ያሳካልህ። ምናልባት ትልቅ ሀሳብ ነው የተነሳው። የሆነ ወቅት ላይ ጠቅላይ ሚኒስትሩ ይህን ትምህርት ቤት ጎብኝተውታል።
የትምህርት ሚኒስትሩ ጎብኝተውታል።
ከትምህርት ሚኒስትሩና ከጠቅላይ ሚኒስትሩ እጅ የሆነ እንትን ስትቀበል ያየሁት ነገር ስላለ ነው። በዚህኛው ነው ወይስ
2015 14 ላይ በተመዘገበው ውጤት እንደ ሀገር 10ኛ የወጣን ጊዜ።
Okay፣ እሱን ሰርተፍኬት ነው። Okay፣ የዚህኛው ገና ትቀበላላችሁ ማለት ነው።
ኢንሻአላህ።
ኢንሻአላህ። እሺ፣ ከልብ እናመሰግናለን። የትምህርት ቤቱ ርዕሰ መምህር አብዱል መጂድ ያነሳቸው ሀሳቦች ያው ሲጠቃለሉ ይህ ትምህርት ቤት ላይ ስንሰራ የነበረው አምናም ከዚህ ውጤት ያልተናነሰ ወደ 93 ተማሪዎችን አስፈትነን 90ዎቹን በቀጥታ ዩኒቨርሲቲ join እንዲያደርጉ አድርገናል። ሶስቱ ደግሞ በ remedial እንዲገቡ አድርገን የሶስቱ ግን ቁጭት ፈጥሮብናል። የማ ችግር ነው፣ የመምህሩ ነው፣ የኛ ነው የሚል ቁጭት ፈጥሮብን ነበረ። እዛ ላይ ከዞን አስተዳደር ከትምህርት መምሪያ ኃላፊዎች ጋርና ከሚመለከታቸው ባለድርሻ አካላት ጋር ውይይት አድርገናል። እነሱም ይደግፉን ነበረ።
ስለዚህ እዚህ ብቻ ያሉትም አይደለም ውጭ ያሉትንም ጭምር ሲያመሰግን ነበር። ይሄ በስልጤ ልማት ማህበር ጭምር የተገነባ ትምህርት ቤት ነው። ከተገነባ በኋላ እኛ እንደ ትምህርት ቤት ተማሪውን አካዳሚ ቀለሙ ላይ ብቻ ሳይሆን እየሰራን ያለነው ስነ ምግባሩም ላይ ጭምር ነው። ይሄ generation ግንባታው የሚጀምረው ከዚህ ስለሆነ ከዚህ ወጥቶ ዩኒቨርሲቲ ይገባል። ዩኒቨርሲቲ ሲገባ ሌላ society ነው የሚቀላቀለውና የቀለም ትምህርቱ ብቻ ይዞት ሄዶ እዛ ሌላ አይነት ማንነት ወይም ባህሪ ሊያመጣ ስለሚችል እዚሁ ምን ሊገጥመው እንደሚችል forecast ተደርጎ እዚሁ ስነ ምግባሩ ላይ የራሱ መመሪያና ደንብ ተዘጋጅቶለት እየተወያየን እንደ ቤተሰብ የተነጋገርን የምንሰራበት ሂደት ነው ያለው። Academically ም plus ደግሞ ስነ ምግባሩ ላይም ጭምር የሰራ ነው ዜጋ ደግሞ ይህን ውጤት ሲያስመዘግብ ሄዶ ዩኒቨርሲቲም ጨርሶ ሲመጣ የሚያገለግለው ይህንኑ ማህበረሰብ ስለሆነ ትልቅ ሚና ይኖረዋል የሚል ሀሳብ ነው እና ያነሱት። ስለዚህ ይህንን ትምህርት ቤት የምትደግፉ እየደገፋችሁ የነበራችሁ እያመሰገኗችሁ ነው። ማመስገን ብቻም ሳይሆን ድጋፋችሁ ከዚህ በበለጠ ክትትላችሁም ከዚህ በበለጠ ተጠናክሮ ይቀጥል የሚል መልእክት ነው መጨረሻ ላይ ያስተላለፈው አብዱል መጂድ። እና እኛም እዚህ ወራቤ በሃይረንዚ ትምህርት ቤት ቁጭ ብለን ከተማሪዎች፣ ከተማሪ ወላጅና ከትምህርት ቤቱ ርዕሰ መምህር ጋር የነበረን ቆይታ ይህንን ይመስላል። እንደኛ ግን እንደ ግላችን ይህ ነገር ሌሎቹም ጋር ሊሰፋ ይገባል የሚል እምነት አለን። ምክንያቱም የትምህርት ጥራቱ አሁንም ሊሰራ የሚገባው እንደ ግል እኔም እንደ አንድ ዜጋ የምሰጠው ሀሳብ መኮራረጅን መከልከል ብቻም ሳይሆን ከመኮራረጅ በፊት ደግሞ የትምህርት quality ው ላይ ከታች ጀምሮ ከ KG ጀምሮ ቅድም አባታችን ሲያነሱ እንደነበሩት ከዛ ጀምሮ ሊሰራ ይገባል የሚል ሀሳብ አለኝ። ተማሪን ወላጆች ትምህርት ቤት ልከን ትምህርት ቤት ደብተርና እስክሪብቶ ይዞ ስለሄደ ተምሯል ወይም ልጄን አስተምሬያለሁ ዩኒፎርም አልብሼ የሚል ሀሳብ ሳይሆን ምንድን ነው ልጄ ትምህርት ቤት ሄደ ምን ተማረ፣ ዛሬ ምን ተማርክ ብሎ መጠየቅ ማስጠየቅ ልጆች ክትትል ያስፈልጋቸዋልና ይህንን follow up አጠናክረን መቀጠል አለብን የሚለውን መልእክት ጭምር አክለን እዚህ የነበረንን ቆይታ በዚሁ አበቃን። አብራችሁን ስለነበራችሁ ከልብ እናመሰግናለን። ኢንሻላ ነገ ደግሞ ተማሪዎቹ እቅዳቸውን ተሳክቶላቸው በ medicine ነው ያሉን፣ ያው specialized አድርገው ዜጋቸውን ሲያገለግሉ ከነሱ ጋር ደግሞ ይህንን ቀን በማሰብ እንዲህ ብላችሁ ነበር እኮ ብለን አንድ የእቅዳቸው ሲሳካ ደግሞ ሌላ ፕሮግራም ላይ እንገናኛለን ብዬ ተስፋ አደርጋለሁ። ለነበረን ቆይታ ከልብ አመሰገንኩኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።